ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ሚያዝያ 22 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ለጓዳው ድርድር አንዳንድ የህወሓት መሪዎች ከሀገር ወጡ መባል፣ ከባድ የተባለው የሩሲያ ጥቃት፣ አሜሪካ ዛሬም ስለ ትግራይ፣ በኦሮሚያ የተካሄደው ጭፍጨፋ፣ ከጎንደሩ ጥቃት ጀርባ ያለው ጉዳይ እንዲጣራ መጠየቅ፣ የውጭ ንግድ ሰራተኞች መታሰር፣ የቀድሞ የአማራ ክልል ፖሊስ ኮሚሽን ኮሚሽነር አበረ አዳሙ አሟሟት ጉዳይ የሚሉና ሌሎችም ወቅታዊ መረጃዎች አሉን። ዝርዝሩን እነሆ። ጠቅላይ ሚኒስትር አብይ አህመድና የህወሓት መሪዎች በጓዳ የሚያደርጉትን ድርድር ተከትሎ አንዳንድ የሽብር ቡድኑ መሪዎች ከሀገር መውጣታቸው እየተነገረ ነው። መንግስት በጉዳዩ ላይ ምላሽ አልሰጠም። ጠቅላይ ሚኒስትር አብይ አህመድና አሸባሪው ህወሓትን በጓዳ የሚያደራድሩ ወገኖች የድርድሩ ሁኔታ መስመር ይዟል በሚል የአሸባሪው ቡድን አንዳንድ ወታደራዊና የፖለቲካ አመራሮች ከሀገር ወጥተዋል እየተባለ እየተወራ ሲሆን፣ ይህንኑ ተከትሎ መንግስት በጉዳዩ ላይ ማብራሪያ አልሰጠም። በቅርቡ በኢትዮጵያ ፖለቲካ ፓርቲዎች ህብረት ስም በፓርላማ በአገራዊ ምክክር ኮሚሽኑ ስብሰባ ላይ የታጠቁ ወገኖችም በአገራዊ ምክክሩ ይሳተፉ የሚል ጥያቄ ቀርቧል የሚል ከመንግስት በኩል መገለጹ ይታወሳል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ፈቃድ ሰጥቷል በሚል ከቅርብ ጊዜ ወዲህ ለህዝብ በይፋ ባይገለጽም ከሱዳን ወደ ሽሬና መቀሌ በቀጥታ የአየር በረራ እየተካሄደ መሆኑ ተደጋግሞ ሲገለጽ የቆየ ቢሆንም መንግስት በይፋ ባያረጋግጥም ዛሬም የሽብር ቡድኑ የተወሰኑ መሪዎች ከአገር ወጥተዋል፣ ከትግራይ ሱዳን፣ ከሱዳን ኬንያና ኡጋንዳ ለሚደረገው የጓዳ ድርድር ሊሳተፉ ነው የሚል መረጃዎች በስፋት መሰራጨት ጀምረዋል። የመንግስት ቃል አቀባይ በትላንትናው ዕለት አሸባሪውና ወራሪው የህወሓት ኃይል ዛሬም ድረስ ካለባቸው የአማራና አፋር ክልሎች እንዲወጣ ዓለም አቀፉ ማህበረሰብ ተጽዕኖ እንዲያደርግበት ሲል ጥሪ ያቀረበ ሲሆን፣ ወደ ትግራይ እርዳታ ለማድረስ ከሄዱ ተሽከርካሪዎች መካከል 1099ኙ ዛሬም ድረስ እዛው ትግራይ ውስጥ እንዳሉ የጠቀሱ ሲሆን፣ በአሸባሪው ህወሓት መሪዎች በኩል በተደጋጋሚ በሐሰት ከአፋር ክልል ወጥተናል የሚል መረጃ ሲሰጡ እንደነበር ይታወሳል። ጠቅላይ ሚኒስትር አብይ አህመድ ከአሸባሪው ህወሓት መሪዎች ጋር በጓዳ የሚያደርጉትን ድርድር መሰረት አድርጎ የአውሮፓ ህብረት ልዩ መልእክተኛ ከዚህ ቀደም ጠቅላይ ሚኒስትሩ በሰጡት ፈቃድ በተጀመረ ውይይት ፓርላማው አሸባሪ ህወሓትን ከአሸባሪነት ስሙን ሊያነሳ ይሰበሰባል የሚል አስተያየት ጭምር በይፋ መስጠታቸውና እኚሁ ልዩ መልእክተኛ ከአንዴም ሁለት ጊዜ ወደ ኢትዮጵያ መጥተው ጠቅላይ ሚኒስትሩን ጨምሮ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንንና ከሌሎችም ባለስልጣናት ጋር መወያየታቸውን ጠቅሰን መዘገባችን ይታወሳል። ህወሓት በመንግስት በኩል ለሰብአዊ እርዳታና ለትግራይ ህዝብ በሚል በተደጋጋሚ እየተወሰዱ ያሉ የጽሞና እርምጃዎችን መሰረት በማድረግ አፋር ላይ ዳግም ወረራ ከማድረግ ጀምሮ በአሁኑ ወቅትም በወልቃይትና ራያ በከፍተኛ ደረጃ ለተጨማሪ ወታደራዊ ዝግጅት እያደረገ ሲሆን፣ በተለይም በራያ በኩል Army 50 የሚባለውና ከታች እስከ ላይ በአድዋ ተወላጆች ይመራል የሚባለው የትግራይ ተወላጆችን ጭምር መውጫ መግቢያ አሳጥቷል፣ ሴቶችን በጅምላ ይደፍራል የሚባል የቀድሞ አጋዚን የሚያስታውስ ብርጌድ ምሽግ እየቆፈረ ዝግጅቱን መቀጠሉ እየተገለጸ ይገኛል። የመከላከያ አዛዦችም ሆኑ መንግስት፣ የመንግስት ኮሚኒኬሽን ባለስልጣናት ለጓዳ ድርድሩ ከሀገር ወጥተዋል ስለሚባሉት የአሸባሪ ህወሓት በስም ያልተጠቀሱ የፖለቲካና ወታደራዊ መሪዎች ጉዳይ የሰጡት መረጃ የለም። ይህ በእንዲህ እንዳለ በቅርቡ የአሸባሪውና ወራሪው የህወሓት ኃይል ወታደራዊ መሪዎች አንዱ ሜጀር ጀነራል ጻድቃን ገብረተንሳይ ከኤታ ማጆር ሹም ፊልድ ማርሻል ብርሃኑ ጁላ ጋር በሶስተኛ አገር ተገናኝተናል፣ በአማራና ኤርትራ ላይ የምናደርገውን ወረራ እንድናካሄድ ፈቅደውልናል የሚል አስተያየት ሰጥተው እንደነበርና ፊልድ ማርሻሉ ይህንኑ ማስተባበላቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ሩሲያ በዩክሬን ውስጥ በአንድ ቀን በመቶዎች የተቆጠሩ ወታደራዊ ኢላማዎች ላይ ጥቃት መሰንዘሯን ገለጸች። ከተጀመረ 2 ወራት ያስቆጠረው የሩሲያና የዩክሬን ፍልሚያ በተጠናከረበት በዚህ ወቅት የሩሲያ የመከላከያ ሰራዊት የጠላት ኢላማዎች ባላቸው 35 የዩክሬን ወታደራዊ መቆጣጠሪያ ጣቢያዎች፣ 15 የከባድ ጦር መሳሪያና ተተኳሽ የጦር መሳሪያዎች የተከማቹባቸው ወታደራዊ መጋዘኖችን ጨምሮ 389 ወታደራዊ ኢላማዎችን መምታቱን ሩሲያ ገልጻለች ሲል የሩሲያ መከላከያ ሚኒስቴርን ያጣቀሰው ዜና አገልግሎት ሮይተርስ ዘግቧል። ይህ በዚህ እንዳለም የሩሲያ የመከላከያ ሰራዊት በደቡብና በምስራቅ ዩክሬን በኩል የሚያደርገውን ግስጋሴ ለመግታት የዩክሬን ወታደሮች በከፍተኛ ደረጃ እየተንቀሳቀሱ መሆናቸውን ሁኔታውን በቅርበት የሚከታተሉ የአሜሪካ ወታደራዊ ባለስልጣናት ወታደራዊ ዳሰሳቸውን በሳምንቱ ማብቂያ ላይ ተናግረዋል። እንደ ምዕራባውያን ተንታኞች የሩሲያ ወታደሮች ጦርነቱ ሲጀመር የነበራቸውን ወታደራዊ እቅድና ጥቃት ፍጥነቱን ቀንሷል። በአሁኑ ወቅት የሩሲያ እግረኛ ወታደሮቿን ወደ ዩክሬን ከተሞች ከመላክ የከባድ የጦር መሳሪያዎችን ከአየርና ከምድር ማዝነቡን ሞስኮ መያያዟን መርጣለችም ብለዋል።
በጎንደር የተፈጠረው ጥቃት የሃይማኖት ሽፋን የተሰጠው ሆን ተብሎ መሆኑ ተገለጸ። ከተማ የሚያወድም መሳሪያ የኦነግ ባንዲራ መረጃ ተገኝቶ መንግስት ደብቆ ማቆየቱም ተገልጿል። በጎንደር ሚያዝያ 18 ቀን 2014 ዓ.ም በቀብር ስፍራ የተነሳው ግጭት ከቦታ ይገባኛል ጥያቄ ጋር የማይገናኝ፣ ሙስሊሙንም ሆነ ክርስቲያኑን የማይወክል፣ አስቀድሞ በተደጋጋሚ በከተማው በእስልምና ስም ከተለያዩ አካባቢዎች ከውጪ ሳይቀር የሚመጡ ሲፈጥሯቸው የነበሩ ችግሮች ጋር የተያያዙ በቀብር ቦታ ቦምብ ሲወረወር ማን እንደወረወረ ካለመታወቁም በላይ የሞቱትን የሙስሊም አባት ለመቅበር ብዙ ክርስቲያኖችን በስፍራው እንደነበሩ፣ ከሁለቱም ወገን በሰው ሕይወትም ንብረትም በደረሰው ጉዳት እንደሚያዝኑ የከተማው ሀገረ ስብከት አባት ገለጹ። በከተማው ከዚህ ቀደም ሶሪያ ከምትፈርስ ኢትዮጵያ ትፍረስ የሚል እንቅስቃሴ ከሌላ አካባቢ በእስልምና ስም ሰርገው የገቡ ሲያደርጉ እንደነበር፣ ይሄም በመንግስት ጭምር እንደሚታወቅ ገለጹ። የማዕከላዊ ጎንደር ሀገረ ስብከት ስራ አስኪያጅ ሊቀ ሕሩያን አባ ዮሴፍ በከተማው በተደጋጋሚ በሃይማኖት ስም የደረሱ ትንኮሳዎችን የሙስሊሙ ማህበረሰብ የማይወክሉና በእስልምና ስም ከተለያዩ አካባቢዎች ጅማን፣ አዲስ አበባን ጨምሮ የሚመጡ፣ ሌላው ቀርቶ ከቱርክ ሳይቀር የመጡ ግለሰቦች የሚያደርጓቸው እንቅስቃሴዎች በክልሉ በአካባቢው አስተዳደርና በመንግስት ጭምር የሚታወቁና ተደጋጋሚ ማሳሰቢያ ሲሰጥባቸው እንደቆዩ ገልጸዋል።
እኛ ምዕመናን የእስልምናውም የክርስትናውም በኩል እየያዘ የሰጣቸው ጽንፈኞች፣ አሸባሪዎች፣ ከእምነት ውጭ የሆኑ ሰዎች በተደጋጋሚ አሁን ቀደም ነበሩ። ያንን ግን መንግስት ወይ ፍላጎት ይኑረው አይታወቅም፣ ነገሩን በቸለልተኝነት በለዘብተኝነት ይየው ወይም ደግሞ የሚያስፈራው ነገር እንዳለ አይታወቅም። እስካሁን ተዳፍኖ ስለቆየ ነው ክስተት የተፈጠረው። በሁለቱም በኩል ጉዳት ደርሷል። በክርስትናውም ጉዳት ደርሷል፣ በእስልምናው ጉዳት ደርሷል። እጅግ በጣም አሳዛኝ ነው ክስተቱ የተፈጠረው።
ዛሬም ተጎጂዎችን አንዱ የአንዱን መከራ ተገንዝቦ እርስ በርሱ እየተጽናና እየተደጋገፈ መሆኑን በዚሁ ቃለ መጠይቃቸው ገልጸዋል። በእስልምና ስም ከዚህ ቀደም ሲደረጉ ከነበሩ እንቅስቃሴዎች አንዱ ከተማዋን 27 ኪሎ ሜትር ድረስ ማውደም የሚያስችል የዩራኒየም መሳሪያ በድብቅ ወደ ከተማው ገብቶ ከሌላ አካባቢ የመጡ በእስልምና ሃይማኖት ስም የሚንቀሳቀሱ ግለሰቦች እጅ ተገኝቶ በቁጥጥር ስር እንዲውሉ የተደረገ ሲሆን መሳሪያውን በተመለከተና ግለሰቦቹንም በተመለከተ መንግስት መረጃው እንዳይወጣ መከላከሉንም ገልጸዋል።
ማጽዳቱ ማስዋቡ በሚዲያ መታየቱ መልካም ሆኖ ግን ከዚያ በስተጀርባ ያለው ከውጭ በርቀት የሚላኩት እጆች እስካልተሰበሰቡ ድረስ በሚዲያ መታየቱ እየጠረጉ መታየቱ ዋጋ የላቸውም የሚል በተደጋጋሚ ተነጋግረን ነበር። እኒያ ችግሮች ሊፈቱ ባለመቻላቸው ነው አሁንም ችግር የተከሰተው። እጅግ በጣም የሚያሳዝን፣ የሚነካ፣ አስቀያሚና አሳፋሪ ድርጊት ነው ፈጸመው። ከድርጊቱ በኋላም እንግዲህ ምናልባት እናንተ ተከታትላችሁት ከሆነ የሌለ መልክ እየተሰጠ፣ የሌለ ስም እየተሰጠ ኦርቶዶክሳውያኑ አክራሪዎቹ ነው እስልምና እምነት በጎንደር እንዳይኖር እንደተደረገ ቀጥታ ዘመቻ አለበት። ከክልል ከባህር ዳር አንስቶ እስከ አዲስ አበባ ድረስ በሌላም በሌላም ሲሰራ የታየው የእነዚያ መገለጫዎች ናቸው እና አሁን ቀደም ይደረጉ የነበሩ ትንኮሳዎች በጎንደር ምዕመናን የእስልምና እምነት ተከታዮች ሳይሆን ከአዲስ አበባ፣ ከጅማ፣ ከሐረር፣ ከሌላም ከባህር ማዶ እየመጡ በተደጋጋሚ እኛ ምዕመናን የእስልምናውም የክርስትናውም በኩል እየያዘ የሰጣቸው ጽንፈኞች፣ አሸባሪዎች፣ ከእምነት ውጭ የሆኑ ሰዎች በተደጋጋሚ አሁን ቀደም ነበሩ። ያንን ግን መንግስት ወይ ፍላጎት ይኑረው አይታወቅም፣ ነገሩን በቸለልተኝነት በለዘብተኝነት ይየው ወይም ደግሞ የሚያስፈራው ነገር እንዳለ አይታወቅም። እስካሁን ተዳፍኖ ስለቆየ ነው ክስተት የተፈጠረው። በሁለቱም በኩል ብዙ ጉዳት ደርሷል። በክርስትናውም ጉዳት ደርሷል፣ በእስልምናው ጉዳት ደርሷል።
እጅግ በጣም አሳዛኝ ነው ክስተቱ የተፈጠረው።
ኢትዮጵያ በትግራይ ክልል የተቋረጡ የመሰረታዊ አገልግሎት እንቅስቃሴ በአስቸኳይ እንዲጀምር የአሜሪካ አስተዳደር ጥሪ አቀረበ። የአሜሪካ አስተዳደር የውጭ ጉዳይ ኃላፊ የሆኑት አንቶኒ ብሊንከን በወቅታዊ የኢትዮጵያ ጉዳይ ባወጡት አጭር መግለጫ በትግራይ ክልል የተቋረጡ መሰረታዊ አገልግሎቶች ወደ ቀደመው ስራቸው እንዲመለሱ፣ በማዕከላዊ መንግስቱና በአሸባሪ ህወሓት መካከል ዘላቂ የተኩስ አቁም ስምምነት እንዲደረስ፣ ለዚህም ሲባል ተገቢው የጸጥታ ማደል እርምጃዎች እንዲወሰዱ፣ በጦርነቱ የተጎዱ መሰረታዊ ልማቶች በአስቸኳይ መደበኛ ስራቸውን እንዲጀምሩ የጠየቀው የአሜሪካ የውጭ ጉዳይ መስሪያ ቤት በኢትዮጵያ የተፈጠሩ የፖለቲካ ዘላቂ መፍትሄ እንዲያገኙ፣ በኢትዮጵያ ውስጥ የሚታየው የተለያዩ ተቃርኖችና ክፍፍሎች ተቀርፈው ለሁሉም ኢትዮጵያን ሰላም እንዲሰፍን፣ በቅርቡ በአፋር ሰመራ በኩል ወደ ትግራይ መቀሌ የአስቸኳይ የምግብ እርዳታዎች እንዲጓጓዙ ከስምምነት መደረሱን በይሁንታ የተቀበለው የአሜሪካ የውጭ ጉዳይ መስሪያ ቤት በቅርቡ የተችና ግለሰቦች ክሳቸው እንዲቋረጥ መደረጉ፣ የአስቸኳይ ጊዜ አዋጁ መነሳቱን፣ ለሰብአዊ እርዳታም ሲባል የማዕከላዊ መንግስቱና ህወሓት የተኩስ አቁም ስምምነት ማድረጋቸውን የሚበረታታ ነው ብሎታል። ባለፈው ሰኔ ወር ከትግራይ ክልል ሙሉ በሙሉ ለቆ የወጣው የኢትዮጵያ መንግስት ትግራይ ውስጥ 100 ቢሊዮን ብር ወጪ ማውጣቱን ገልጾ አሁንም ቢሆን አንጻራዊ ሰላም ከሌለም የተቋረጡ መሰረታዊ አገልግሎቶችን ለማስቀጠል የደህንነት ዋስትና መጠየቁ ይታወሳል።
በኦሮሚያ ክልል ምዕራብ ሸዋ ዞን አዳ በርጋ ወረዳ የኦሮሚያ ልዩ ኃይል አባላት ንጹሐንን መግደላቸው እየተገለጸ ነው። በኦሮሚያ ክልል ምዕራብ ሸዋ ዞን አዳ በርጋ ወረዳ የኦሮሚያ ልዩ ኃይል ፖሊስ አባላት በርካታ ንጹሐን ሰዎችን መግደላቸውን ጠቅሶ ቢቢሲ የዘገበ ሲሆን የኦሮሚያ ክልል ጸጥታ ጉዳዮች ምክትል ኃላፊ ኮሎኔል አበበ ገረሱ ይህ ውሸት ነው ሲሉ ማስተባበያ መስጠታቸውን ቢቢሲ ጠቅሶ ዘግበዋል። እንደ ነዋሪዎች ከሆነ ኦሮሚያ ልዩ ኃይል ፖሊስ አባላት ትላንት አርብ ሚያዝያ 21 ቀን 2014 ዓ.ም በነዋሪዎች ላይ ግድያ የፈጸሙት ከአንድ ቀን በፊት ታጣቂዎች የኦሮሚያ ልዩ ኃይል አባላትን ከገደሉ በኋላ መሆኑን ጠቅሰዋል። ሁለት የአካባቢው ነዋሪዎች ትላንት አርብ የተገደሉ ሰዎች ቁጥር ቢያንስ 21 ይሆናሉ ሲሉ፣ ሌላኛው ነዋሪ ደግሞ የሟቾች ቁጥር ወደ 40 ይጠጋል ማለታቸውም ተመልክቷል። በአካባቢው በስፋት የሚንቀሳቀሰውና ከመንግስት ኃይሎች ጋር ጦርነት ውስጥ የሚገኘው ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ኦነግ ሸኔ ቡድን ትላንት በመንግስት ኃይሎች የተገደሉ ሰዎች ቁጥር 46 መሆኑን ጠቅሶ ከተገደሉት መካከል የ15 ሰዎች ስም ዝርዝር ይፋ ማድረጉን ይኸው ዘገባ ይጠቅሳል። የኦሮሞ ነጻነት ግንባር ኦነግ በበኩሉ ዛሬ ባወጣው መግለጫ በአዳ በርጋ ወረዳ የመንግስት ጸጥታ ኃይሎች 15 ንጹሐን ዜጎችን ገድለዋል ያለ ሲሆን ከተገደሉት ንጹሐን ዜጎች መካከል የ70 ዓመት አዛውንት እንደሚገኙበት፣ የታጠቁ ኃይሎች ገንዘብ፣ ጌጣጌጥና ሌላም ቁሳቁስ እየዘረፉ እንዲሁም የሰዎችን መኖሪያ እያቃጠሉ መሆኑን ገልጸዋል። የአካባቢው ነዋሪዎች በአሁኑ ወቅት ሕይወታቸውን ለማዳን ወደ ጫካ እየሸሹ እንደሆነ የኦነግ መግለጫ የጠቀሰ ሲሆን ከትላንት በስቲያ ሐሙስና ትላንት አርብ ያጋጠመውን በተመለከተ የኦሮሚያ ልዩ ኃይል አባላት በወረዳው በሚገኝ ገጠራማ ስፍራ በግልጽ በፒክአፕ መኪና ተጭነው ሲጓዙ ድንገተኛ ጥቃት በታጣቂዎች እንደተፈጸሙባቸው፣ ነዋሪዎች በዚህ ጥቃት ከ10 የማያንሱ የልዩ ኃይል አባላት መገደላቸውን፣ ቢያንስ ሶስት ሰዎች ደግሞ ጉዳት እንደደረሰባቸው ገልጸዋል። በልዩ ኃይል አባላቱ ላይ የተሰነዘረውን ጥቃት ተከትሎ በቀጣይ ቀን ትላንት አርብ ሚያዝያ 21 ቀን 2014 ዓ.ም በወረዳ በሚገኙ ኢንጪኒ፣ ሙገር፣ ሬጂና ጂማታ ተብለው በሚጠሩ አካባቢዎች ከፍተኛ ውጥረት ነግሶ እንደነበር ጠቅሰው በጂማታ ቤት ለቤት እየዞሩ ፍተሻ እያደረጉ ሰዎችን መግደል መጀመራቸውም ተጠቁሟል። ሬሳ በቤት ውስጥ በየጓሮ ከዋናው መንገድ ዳር ሁሉ ይታይ ነበር ሲሉ በጂማታ ከተማ የነበሩና አሁን በሆለታ ከተማ የሚገኙ ነዋሪዎች የተናገሩ ሲሆን የፖሊስ አባላቱ በነዋሪዎች ቤት ላይ ብርበራ ሲፈጽሙና ሲገድሉ ሸኔን የምትደብቁት እናንተ ናችሁ ሲሉ እንደነበር በቦታው ካለ ነዋሪ አገኘሁት ያለውን መረጃ ጠቅሶ ቢቢሲ ዘግቧል። ከዚህ ቀደም በኦሮሚያ ክልል የጅሌ አባገዳዎች ላይ የኦሮሚያ ልዩ ኃይል አባላት በኦነግ ሸኔ ታጣቂዎች ለተሰነዘረባቸው ጥቃት የበቀል እርምጃ በመውሰድ 15ቱን መረሸንና መግደላቸውና በወቅቱ የኦሮሚያ ክልል ጥቃቱ የተፈጸመው በኦነግ ሸኔ ነው ብሎ የነበረ ቢሆንም በዶክተር ዳንኤል በቀለ የሚመራው የኢትዮጵያ ሰብአዊ መብት ኮሚሽን ባወጣው መግለጫ ጥቃቱ በኦሮሚያ ልዩ ኃይል አባላት በበቀል እርምጃነት መወሰዱን ይፋ ካደረገ በኋላ የኦሮሚያ ክልል ማመኑ ይታወሳል። ይህ ብሬ ዶክተር መረጃ ምንጭ ነው።
ከምግብ ዘይትና መሰል የምግብ ፍጆታ እጥረት ወይም የዋጋ ንረትም ጋር በተያያዘ ዜጎቿ በከፍተኛ የኑሮ አዘቅት ውስጥ የወደቁት ኢትዮጵያ የሸመታ ትኩረቷን ከምስራቅ ዩክሬን ወደ ደቡብ ምዕራብ አርጀንቲናና ብራዚል አቅጣጫ ማድረጓ ተገለጸ። በዩክሬንና በሩሲያ መካከል በሚካሄድ ላይ በሚገኘው ጦርነት ሳቢያ ከዩክሬን የምታስገባው ለምግብ ፍጆታ የሚውለው የፓልም ዘይት ወይም palm oil እጥረትና እንደ ኢንዶኔዥያና ማሌዥያ የመሳሰሉት አምራች አገራት በተፈለገው መጠን ምርታቸው ለውጭ አገር ገበያ አናቀርብም በማለታቸው ከነዚህ አገራት ጋር የገበያ ቁርኝት ያላት ኢትዮጵያ በምትኩ ከ sunflower የሚገኘውን የዘይት ምርትን ከደቡብ አሜሪካኖቹ አርጀንቲናና ብራዚል ለመግዛት።
እቅድ መያዟን አስታውቃለች። የእንግሊዝኛው ዘ ሪፖርተር ጋዜጣ ያነጋገራቸው በኢትዮጵያ ንግድ ሚኒስቴር ውስጥ የምግብና የመጠጥ ቁጥጥር ኃላፊ የሆኑት ንጉሴ ቸርነት እንደተናገሩት ደንበኞቻችን ቀደም ሲል የተዋዋልናቸውን ውሎችን የሸቀጦችን መጠን በግማሽ መቀነሳቸውን፣ በዋጋ ላይ መጨመራቸውን፣ በአጠቃላይ በአጭር ቃል ለእኛ ለመሸጥ ያለመፈለጋቸው በሚያሳዩት ድርጊት በግላጭ ነግረውናል በማለትም አቶ ንጉሴ ቸርነት ለሪፖርተር ተናግረዋል። ተከስቷል የተባለው የቢሮክራሲ ውጣ ውረድና የዋጋ ማሻቀብ ለመቀነስ ኢትዮጵያ ከብራዚልና ከአርጀንቲና የሰንፍላወር ጥሬ ምርትን በመሸመት በአገር ውስጥ ዘይት አምራቾችም እንዲመረት ሀሳብ መቅረቡ የታወቀ ሲሆን 15 ሚሊዮን ሊትር የሰንፍላወር ዘይት ድፍድፍ ከአርጀንቲናና ከብራዚል ለማስመጣት ከውሳኔ የተደረሰ ሲሆን የትራንስፖርቱ ወጪና የመንገዱ ርቀትም ሌላኛው የራስ ምታት መሆኑ ተመልክቷል።
በቤንሻንጉል ክልል በአማራ ብሔር ተወላጆች ላይ የሚደረገው ጥቃት ተጠናክሮ መቀጠሉና ሴቶች ጭምር እየተደፈሩ መሆኑን የአማራ ክልል ባለስልጣናት ጉዳዩን ሰምተው ዝምታ መምረጣቸው የተገለጸ ነው። በቤንሻንጉል ክልል ከቅርብ ጊዜ ወዲህ የአማራ ብሔር ተወላጅ የሆኑ በተለይም ከአማራ ክልል የመጡ መታወቂያቸው ጭምር እየታየ በአደን የሚታሰሩ ሲሆን ከእስር አልፎ አሁን ሴቶችና ሕጻናት ላይም ጥቃት መጀመሩንና ሴቶች በማንነታቸው ሳቢያ እስከ መደፈር መድረሳቸውን ይህንኑ ችግር አስመልክቶ ለአማራ ክልል ባለስልጣናት እንዲያውቁት ቢደረግም ዝምታ መምረጣቸው ተገልጿል። በቤንሻንጉል ጉሙዝ ክልል አሶሳ ዞን ባምባሲና አሶሳ ወረዳዎች ላይ በአማራ ተወላጆች ላይ ያነጣጠረውን ጥቃትና እየተወሰደ ያለውን እርምጃ በተመለከተ ጋዜጠኛ ያለለት ወንድዬ እንደገለጸው በክልሉ መንግስት ትዕዛዝ እየተፈጸመ ያለው ማፈናቀል፣ እስርና እንግልት እጅግ አስከፊ ነው። ሴቶችና ህጻናት በክልሉ የጸጥታ ኃይሎች እየተደፈሩ ነው ሲል ገልጿል። የአማራ ክልል መንግስት ስለ ጉዳዩ ሙሉ መረጃ እያለው ባልሰማና ባላየ ማለፉ አሳዝኖናል በማለት እባካችሁ የፖለቲካ ፓርቲዎች፣ የሰብአዊ መብት ተሟጋቾችና ሚዲያዎች ስለ ሰብአዊነት ስትሉ እየተፈጸመ ያለውን በደል ይቆም ዘንድ ድምጽ ሁኑ በማለት ጥሪ አቅርበዋል። የአማራ ህዝብ ከበርታ ማህበረሰብ ጋር ለዘመናት የተሻገረ የአብሮነት እሴቶችን የተጋራ ሲሆን አልፎም በጋብቻ የተሳሰረ ቢሆንም በአሁኑ ወቅት ግን በአካባቢው በአማራ ብሔር ተወላጆች ላይ ያነጣጠረውን ጥቃት፣ እስርና ማፈናቀል በተመለከተ የተቃውሞ የበርታ የአገር ሽማግሌዎች ጭምር ታስረው መፈታታቸውን ከዚህ ቀደም ጠቅሰን መዘገባችን ይታወሳል። የቤንሻንጉል ጉሙዝ ክልል ብልጽግና ፓርቲ በ90 ቀን ውስጥ አማራን ከክልሉ ማጽዳት የሚል እቅድ አውጥቶ እየተንቀሳቀሰ መሆኑን ከጥቂት ቀናት በፊት ጠቅሰን የዘገብን ሲሆን በጉዳዩ ላይ የአማራ ክልልም ሆነ የፌዴራል መንግስት ምላሽ አልሰጠም። በክልሉ የአማራ ብሔር ተወላጆች በገፍ እንዲታሰሩና እንዲፈናቀሉ ከሚያደርጉት የክልሉ አመራሮች መካከል ምክትል ፕሬዚዳንት ፓስተር ጌታሁን አብዲሳ እንደሚገኙበትና ካማሽና መተከል ዞን እንዳይረጋጋ በማድረግ የእርሻ መሬት ተረጋግቶም ህዝቡ እንዳያርስና የአማራ ተወላጆች ከነዚህ ዞኖች ላይ በማፈናቀል የጉሙዝ ህዝብ ለረሃብና ለችግር መዳረጉን የበርታ ማህበረሰብ ለማደየትና እንዲራብ ለማድረግ ከአሶሳ ዞን በግዳጅ ዞኑን ለቀው እንዲወጡ እየተደረገ መሆኑን በመጥቀስ ለክልሉ ጭምር የእርምት እርምጃ እንዲወሰድ የቀረበው ጥያቄ ተቀባይነት ማጣቱ ተገልጿል። የአማራ ክልል መታወቂያ መያዝ በቤንሻንጉል አስቀድሞ ሲያሳስር የነበረ ሲሆን ከዚህ በተጨማሪ የአማራ ብሔር ተወላጆችን ከተጠቀሱት አሶሳ ዞን ባምባሲና አሶሳ ወረዳዎች ላይ ማንነትን ያነጣጠረ ጥቃትና አስገድዶ መድፈርን በተመለከተ ክልሉም የጠቀሰው ነገር የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢትዮጵያ ምርት ገበያ ለጊዜው ምክንያቱ ባልታወቀ ሳቢያ በኦሮሚያ ክልል የሚገኙ በርካታ ቅርንጫፍ መስሪያ ቤቶቹ ተዘጉ፣ ሰራተኞቹ መታሰራቸው ተሰማ። የኢትዮጵያ ምርት ገበያም በእንግሊዝኛው Ethiopian Commodity Exchange ወይም ECX የህዝብ ግንኙነት ኃላፊ የሆኑት ነጻነት ተስፋዬ ለመገናኛ ብዙሃን በሰጡት አስተያየት በኦሮሚያ ክልል በመቱ፣ በገምቢ፣ በጅማ፣ በበደሌና በአዳማ ናዝሬት የሚገኙ የቅርንጫፍ መስሪያ ቤት ቢሮቻችን በመንግስት ኃይሎች ተዘግተዋል፣ ሰራተኞቻችንም እንደዚሁ ታስረዋል ብለዋል። የግብርና ቁሶችና የተገዙ የግብርና ምርቶች የሚገኙባቸው የኢትዮጵያ ምርት ገበያ መጋዘኖች ለምን ተዘጉ? ሰራተኞቹስ ለምን ታሰሩ? ለሚለው ጥያቄ ድርጅቱም አልመለሰም። አግባብነት ያላቸው የመንግስት ባለስልጣናትም ለጊዜው ማብራሪያ አልሰጡም። ሰራተኞቻችን ከመደበኛ ስራቸው ላይ ከመሆናቸው ውጪ በምን ህገወጥ ስራ ላይ እንደተሰማሩ በቂ መረጃ የለንም ያሉት የድርጅቱ የኮሚኒኬሽን ኃላፊው አቶ ነጻነት በጉዳዩ ዙሪያም ከመንግስት ባለስልጣናት ጋር ውይይት መጀመራቸውንም አስታውቀዋል። የኢትዮጵያም Commodity Exchange እንደ ፈረንጆቹ አቆጣጠር በወርሃ ሚያዝያ ወይም አፕሪል 2008 በኢትዮጵያ ውስጥ በህግ የተቋቋመ ነጋዴዎችን፣ ሸማቾችን፣ አገናኞችንና አጠቃላይ ማህበረሰቡን ይጠቅማል በሚል እሳቤ በግል ኩባንያ ስም የተቋቋመ ሲሆን ድርጅቱን በማቋቋም ረገድ ከወራት በፊት ህወሓትን ያጀገነ የተባለ አሜሪካ ውስጥ በበይነ መረብ አማካኝነት የተዶለተ ሴራ ላይ የተሰማርተዋል ተብለው የተጠረጠሩት የቀድሞ የዓለም አቀፍ የምግብ ፖሊሲ ጥናት ማዕከልና የዓለም ባንክ ኢኮኖሚስቷ የነበሩት ዶክተር ኢለኒ ገብረመድህን አሻራቸው እንዳለበት ይታወቃል።
በድሬዳዋ በትላንትናው ዕለት በጎንደር የተፈጸመውን ጥቃት እንቃወማለን በሚል ብጥብጥ ባስነሱ ወገኖች ሳቢያ በተተኮሰ ጥይት አንድ የ4 ዓመት ህፃን ህይወቱ ሲያልፍ 22 የሚሆኑ የፖሊስ አባላት ጉዳት እንደደረሰባቸው የከተማው ፖሊስ አስታውቋል። በድሬዳዋ ከተማ በትላንትናው ዕለት በጎንደር የተፈጸመውን ግድያ ለማውገዝ የተካሄደ የተቃውሞ ሰልፍ ወደ ሁከት በተቀየረበት ወቅት በተተኮሰ ተባራሪ ጥይት አንድ የ4 ዓመት ልጅ መገደሉና 22 አባላቱ መጎዳታቸውን፣ ባንኮችና ተሽከርካሪዎች የጥቃት ሰለባ እንደነበሩ የድሬዳዋ ፖሊስ መምሪያ ዛሬ በሰጠው መግለጫ ጠቅሷል። በድሬዳዋ አንዳንድ አካባቢዎች ተፈጥሮ የነበረው የጎዳና ላይ ሁከትና ረብሻ አንድ የ4 ዓመት ታዳጊ በተባራሪ ጥይት ህይወቱን ማለፉን፣ በ22 የፖሊስ አባላት ላይ ቀላልና ከባድ ጉዳት መድረሱን የድሬዳዋ ፖሊስ ጠቅላይ መምሪያ ያስታወቀ ሲሆን 89 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተካሄደባቸው እንደሆነ አመልክቷል። በድሬዳዋ ፖሊስ ጠቅላይ መምሪያ የህዝብ ግንኙነትና የለውጥ ስራዎች ዳይሬክተር ኮማንደር ገመቹ ካቻ እንደተናገሩት ሁከቱን ለመቆጣጠር በነበረው ሂደት አንድ የ4 ዓመት ህፃን በተባራሪ ጥይት ተመቶ መሞቱን እንዲሁም 22 የፖሊስ አባላት ላይ ከባድና ቀላል ጉዳት መድረሱን ገልጸው መረጃው ለጊዜው ባይደራጅም በንብረት ላይ ጉዳት ደርሷል ብለዋል። 89 ተጠርጣሪዎች ተይዘው ምርመራ እየተካሄደ እንደሚገኝ ኮማንደር ገመቹ አስረድተው በቀጣይ የሚከበረው የኢድ አልፈጥር በዓል ሰላማዊ እንዲሆን ፖሊስ ወደ ስራ መግባቱን የጠቀሱት ኮማንደሩ በየትኛውም አግባብ ሰልፍ አደራጅቶ ህገወጥ እንቅስቃሴ በሚያደርግ ማንኛውም አካል ላይ ፖሊስ እርምጃ ይወስዳል ብለዋል። ድርጊቱ የትኛውንም እምነት የማይወክል ነው ያሉት የድሬዳዋ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ኃላፊ አቶ ብሩክ ፈቀደ በበኩላቸው የአስተዳደሩ ጸጥታ ምክር ቤት ምንም አይነት ሰልፍ እንዳይካሄድ ውሳኔ ማሳለፉን ጠቅሰው ትላንት ከሰዓት በከተማዋ የተፈጠረውን ሁከት ተከትሎ ተዘግተው የነበሩ ባንኮችና ሌሎች ተቋማት ዛሬ ስራ መጀመራቸውን፣ በከተማ ያለው እንቅስቃሴ ወደ ቀድሞ መመለሱንም ለDW ገልጸዋል።
ሁከትና ረብሻ ከፍተኛ ጉዳት እንዳያስከትል ፖሊስ ተመጣጣኝ እርምጃ ወስዷል። በዚህም ቤት ውስጥ ተኝቶ የነበረ የ4 ዓመት ህፃን በተባራሪ ጥይት ተመቶ ህይወቱ ያለፈበት ሁኔታ ነው ያለው። የድሬዳዋ ፖሊስ ጠቅላይ መምሪያ ይሄ ግጭት ብዙ ህይወት እንዳይጠፋ፣ ብዙ ንብረት እንዳያወድም አስፈላጊውን ጥረት ሲያደርግ ነበረ የዋለው። ነገር ግን እነኚህ ኃይሎች በፈጸሙት ሁከትና ረብሻ የተለያዩ ባንክ ቤቶችን የመሰባበር፣ ATMኦችን የመስበር፣ የግለሰብ መኪኖችን የመሰባበርና በተለያዩ ግለሰቦች ላይ ጉዳት ሊያደርሱ ችለዋል። በዚህም የድሬዳዋ ፖሊስ ጠቅላይ መምሪያ ይህን ጸጥታ ለማስከበር ባደረገው እንቅስቃሴ በእነኚህ ኃይሎች በተወረወረ ድንጋይ 22 የፖሊስ አባላት ከባድና ቀላል የአካል ጉዳት ደርሷል።
ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። የምስራች ቦሌ ማርኬት በሲያትል ከተማ ተከፈተ። ለክርስትና እምነት ተከታዮች እንኳን ለትንሣኤ በዓል አደረሳችሁ እያለ ቦሌ የኢትዮጵያና የመካከለኛው ምስራቅ ማርኬት በሲያትል ከተማ መከፈቱን ስናበስር በደስታ ነው። በቦሌ ማርኬት ከኢትዮጵያ የምናስመጣውና በደንበኞቻችን ተወዳጅ የሆነውን ትኩስ እንጀራ ጨምሮ የሀገርዎንና የመካከለኛው ምስራቅ የተለያዩ ሸቀጦችን በፍላጎቶ መጠን ያገኛሉ። ቦሌ ማርኬት የ EBT card እንቀበላለን። ደንበኛ ንጉሥ ነው። ብቅ ይበሉና ይገብዩ። ቦሌ ማርኬት ስልክ ቁጥር 206 354 6905 ወይም 425 361 1595፣ አድራሻ 19505 44ኛው ጎዳና West Suite H፣ ሊንውድ ዋሽንግተን። ቦሌ ማርኬት በሲያትል እንኳን አደረሳችሁ። ድንገተኛ አሟሟታቸው ጥያቄ የተነሳበት የአማራ ክልል ፖሊስ ኮሚሽን ኮሚሽነር የነበሩት አበረ አዳሙ ማስታወሻ በመጽሐፍ ታትሞ ሊመረቅ ነው። በስደት ከነበሩበት ሀገረ ስዊድን ወደ ኢትዮጵያ በመግባት የአማራ ክልል ፖሊስ ኮሚሽን ኮሚሽነር በመሆን በኃላፊነታቸው ያገለገሉትና በአጣዬ ከተማ ላይ የተወሰደውን ጥቃት ተከትሎ በተለይም በወቅቱ የክልሉ መንግስትና የጸጥታ ኃይሉ የወሰዳቸው እርምጃዎችን በተመለከተ ለተነሳላቸው ጥያቄዎች የሰጡትን ማብራሪያ ተከትሎ ከኃላፊነታቸው ለጥቂት ቀናት እንዲለቁ ተደርጎ ድንገት መሞታቸው የተሰማውና የአጣዬን ጥቃት ተከትሎ ባሉት መረጃዎች ላይ ግምገማ እንዲደረግ በጊዜው ጥያቄ አቅርበው የነበረና በግልጽ ደብዳቤ እስከ መጻፍ ደርሰው የነበሩት ኮሚሽነር አበረ አዳሙ ማስታወሻ በመጽሐፍ ታትሞ በመጪው ማክሰኞ በባህር ዳር እንደሚመረቅ ታውቋል። በዶክተር ሞላ ፈቃደ የተጻፈው የኮሚሽነር አበረ አዳሙ ማስታወሻ ኮሚሽነር አበረ አዳሙ በሕይወት እያሉ በማስታወሻቸው የተገኙ ምስጢራዊ መረጃዎችን ጨምሮ አዳዲስ መረጃዎችና እይታ የተካተቱበት መሆኑ ታውቋል። አደጋ ያለው የፖለቲካ ሁኔታ እነማን እያመሱት እንደሚደፈርስ በዚህ መጽሐፍ መተንተኑን ኮሚሽነር አበረ አዳሙ ሞታቸው በምን ምክንያት ነበር የሚለው በመጽሐፉ ምላሽ እንደሚያገኝና መጽሐፉን ያዘጋጁት ዶክተር ሞላ ፈቃደ በአዲስ አበባ ዩኒቨርሲቲ የስነ ጽሁፍ መምህር ሲሆኑ የምክር ቤት አባልም ናቸው። ዶክተር ሞላ የኮሚሽነር አበረ ማስታወሻን በጥሩ አቀራረብ ማሰናዳታቸው የተገለጸ ነው። ማክሰኞ በባህር ዳር ራህናይል ባህር ዳር ሆቴል የኮሚሽነሩ መጽሐፍ እንደሚመረቅ ታውቋል። ኮሚሽነር አበረ አዳሙ በአጣዬ በኦነግ ሸኔ ስም የመከላከያ ሰራዊቱና መንግስት ቆሞ እያየ ከተማዋ እንድትነድ የተደረገበት፣ ንጹሐን ተጋድመው የታረዱበትና ብዙዎች ጉዳት የደረሰበትን እንቅስቃሴ በተመለከተ በወቅቱ ከአማራ ክልል አመራሮችና ከፌዴራል ባለስልጣናት ጋር ተቃርኖ ውስጥ ገብተው እንደነበር ይታወሳል። ኮሚሽነር አበረ አዳሙ ከአጣዬ ጥቃት በኋላ በተነሳው ውዝግብ ለ2 ዓመት ተሹመው አገልግሎት ሲሰጡ ከነበረበት የአማራ ክልል ፖሊስ ኮሚሽነርነት ከስልጣን እንዲነሱ ከተደረገ ከአንድ ሳምንት በኋላ በድንገት መሞታቸው በወቅቱ ጥርጣሬ አስነስቶ እንደነበር ይታወሳል።
ጥቂቶች ባጠፉት ሁላችንም እንዳንሳሳት እንጂ የምንታገሰው መተከል ላይ እየተፈጸመ ያለ ግፍ ከምንም በላይ ጠመንጃ ማንሳት አይደለም፣ ከዛም በላይ ካለ እንድታነሳ ያስገድዳል። ነፍሰ ጡር ሆዷ ተቀዶ ሕፃን ወጥቶ የሚበላበት፣ ሰው በቀስት እየተመታ አንጀቱ እየተጎለጎለ የሚወጣ እንዲህ አይነት አረመኔያዊ ድርጊት የሚፈጸምበት ምድር በምድር ላይ በኢትዮጵያ በምድር ላይ መተከል ነው። ይህን ግፍ ኢትዮጵያውያን ማወቅ አለባቸው። ይህን ግፍ እዛ አካባቢ ያስተዳድራለሁ የሚል አካል ማወቅ አለበት። ተጠያቂም ነው እና ይህን በማስከበር ረገድ ለፌዴራል መንግስት እያመለከትን ነው። ወይ ኃላፊነት ስጡ እንግባና የህዝባችንን ሰላም እናስከብር፣ ወይ ራሳችሁ አስከብሩ ብለናል። ማን ነው ለተወሰኑ ሰዎች የሰጠው ያን መሬት? የኢትዮጵያ መሬት እኮ ማንም ሰው ሄዶ እዛ መሬት ላይ መኖር ይችላል፣ መብቱ ነው። ይህንን የሚከለክል ካለ ደግሞ እኛ እስከ መጨረሻው እንዋጋዋለን፣ አንታገስም ከዚህ በኋላ።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ብራዚል በዓለም ላይ ትልቁ የኢየሱስ ክርስቶስ መታሰቢያ ሐውልት ገነባች። ቀደም ሲል ሪዮ ዴ ጄኔሮ ውስጥ ካለውና በርካታዎችም ከሚያውቁት ሐውልት ትልቅነት ያለው አዲሱ ሐውልት ከቀኝ ወደ ግራ ወይም ከግራ ወደ ቀኝ ርዝማኔው 36 ሜትር ርዝማኔ ቁመቱም እንደዚሁ 43 ሜትር እንዳለው ታውቋል። በደቡባዊ ብራዚል ኢንቲካዳ ኮረብታማ ስፍራ የተገነባው አዲሱ ሐውልት ጠባቂው ክርስቶስ በእንግሊዝኛው ምህጻረ ቃል Christ the Protector የሚል ስያሜም ተሰጥቶታል። 22,000 ነዋሪዎች ባሏት አነስተኛዋ ኢንቲካዶ ከተማ ውስጥ ካለፈው 2019 አውሮፓ አቆጣጠር ጀምሮ ግንባታው ተጀምሮ የተጠናቀቀው ጠባቂው ክርስቶስ የተሰኘው አዲሱ ሐውልት ተግባራዊ እንዲሆን ጥረት ያደረጉት የመዲናይቱ ከንቲባ በኮቪድ-19 ወረርሽኝ ምክንያት ሕይወታቸው ቢያልፍም በአብዛኛው የካቶሊክ እምነት ተከታዮች በሚኖሩባት ብራዚል ዜጎቿ መግለጫ ነው የተባለው አዲሱ ሐውልት የቱሪስቶችን ቀልብ ለመሳብ የታቀደ መሆኑ ተገምቷል። በዓለም ግዙፉ የክርስቶስ ሐውልትን ለመገንባት 350 ሺህ የአሜሪካን ዶላር ወጪ የፈጀ ሲሆን ሙሉ ወጪውም የተገኘው ከመንግስት ካዝና ሳይሆን የክርስቶስ ወዳጆች በተሰኘ ማህበር አማካኝነት ከበጎ አድራጊዎች በተውጣጣ ገንዘብ መሆኑ ታውቋል።
በስልጤ በኦርቶዶክስ እምነት ተከታዮች ላይ የጎንደሩን ጥቃት ምክንያት በማድረግ እየተወሰደ ያለውን እርምጃ በአደባባይ የተቃወመው የባልደራስ አባል በድጋሚ ለእስር ተዳረገ። በአዲስ አበባ ከተማ ጂሃድ ሲያውጁ የነበሩና በሃይማኖት ስም ጥቃት እንዲፈጸም ሲቀሰቅሱ የነበሩትን ከመንግስት ባለስልጣናት ጋር ግንኙነት እንዳላቸው መረጃዎች እየወጡ ነው። በአዲስ አበባ የአድዋና የካራማራ የድል በዓላትን ሰበብ በማድረግ ከአንድ ወር በላይ በግፍ በአባ ሳሙኤል ወህኒ ቤት ታስረው ከቆዩት የባልደራስ አባላትና የአዲስ አበባ ወጣቶች መካከል አንዱ የሆነው ወጣት ቢንያም ታደሰ በድጋሚ በፖሊሶች የታሰረ ሲሆን ቢንያም ከመታሰሩ አስቀድሞ በጎንደርና በስልጤ አካባቢዎች የእምነት ተቋማት ላይ እየደረሰ ያለውን ሃይማኖታዊ ጥቃት ሲያወግዝና አንድነትን ሲሰብክ የቆየ ሲሆን በአሁኑ ወቅት በአዲስ አበባ ፖሊስ ኮሚሽን መታሰሩና በቀድሞው ማዕከላዊ ወይም ሶስተኛ ፖሊስ ጣቢያ እንደሚገኝ ባልደራስ አስታውቋል። ይህ በእንዲህ እንዳለ በአዲስ አበባ ከተማ የጎንደሩን ጥቃት ምክንያት በማድረግ ጉዳዩን ሃይማኖታዊ መልክ በመያዝና በክርስትና እምነት ተከታዮች በተለይም በኦርቶዶክስ ላይ ያነጣጠረ ጥቃት እንዲፈጸም፣ ቤተክርስቲያናት እንዲቃጠሉ በአደባባይ ሲቀሰቅሱ የነበሩ በአንዋር መስጊድና በኒ መስጊድ ጨምሮ በተለያዩ የሀገሪቱ አካባቢዎች የሚደረጉ ሰልፎች ላይ ጸረ አማራና ፋኖ ቅስቀሳ እንዲደረግ፣ ጸረ ኦርቶዶክስ ቅስቀሳ እንዲደረግ ሲያስተባብሩ ከነበሩ መካከል አንዳንዶቹ በግልጽ ከኦሮሞ ብልጽግና ፓርቲ ከፍተኛ አመራሮች እነ አቶ ሽመልስ አብዲሳና በተቃዋሚነት ከተሰለፉት እነ ጀዋር መሐመድ ጋር ቀጥተኛ ግንኙነት እንዳላቸው ተደጋግሞ የተገለጸ ሲሆን፣ መንግስት አዲስ አበባ ላይ ተቀምጠው ጂሃድ እስከ ማወጅ የደረሱና ይህንኑ ተከትሎ በስልጤ ዞን በወራቤና በሌሎችም አካባቢዎች 4 የኦርቶዶክስ ተዋሕዶ ቤተክርስቲያንና 3 የወንጌላውያን ቤተክርስቲያን እንዲቃጠሉ ሲደረግ ድብደባ ከተደረገባቸው በተጨማሪ አንድ የኦርቶዶክስ እምነት ተከታይ ወጣት ተገድሎ ዛሬ ስርዓተ ቀብሩ ተፈጽሟል። በጎንደር የተፈጸመውን ጥቃት ተከትሎ ጉዳዩ በአግባቡ እንዲጣራ ሃይማኖታዊ መልክ እንደሌለው በጎንደር የሚገኙ የእስልምና እምነት ተከታዮች ጭምር እየገለጹ ባሉበት በዚህ ወቅት ጉዳዩ ወደ ተባባሰ ሃይማኖት ተኮር ጥቃት እንዲያድግ ጥቂት የስልጤ አክራሪዎችና የኦሮሞ ብልጽግና ኦነግ ፓርቲን በተገንነት ያደረጉ የፓርቲው የሙስሊም ክንፍ ናቸው የተባሉ በጋራ እያካሄዱ ያለው ቅስቀሳ ለማንም እንደማይጠቅም ተደጋግሞ እየተገለጸ ይገኛል። ይህ በእንዲህ እንዳለ የኢትዮጵያ እስልምና ጉዳዮች ፕሬዝዳንት የሆኑት ተቀዳሚ ሀጂ ሙፍቲ እድሪስ እኔ ከሙስሊምም ከኦርቶዶክስም ጋር ነው ያደግኩት የኖርሁትም፣ አንድ ምሳሌ ልናገር። ጎጃም ጠንካራ ኦርቶዶክስ አማኝ ካለባቸው አካባቢዎች አንዱ ነው። መስጂድ ልናስመርቅ ሄደን ነበር። እገሌ ክርስቲያን ነው 20 ሺህ ብር ሰጥቷል፣ እገሌ ክርስቲያን ነው 5 ሺህ ብር፣ እገሌ 6 ሺህ ብር እያሉ ክርስቲያን ለመስጂድ ማሰሪያ ያዋጡትን አነበቡልን። ይሄ የሚገርም አይደለም፣ ወሎም ይደረጋል። መጨረሻ ላይ ግን 15 ሺህ ብር ከማርያም ቤተክርስቲያን ሲሉ ደነገጥኩ። አየሽ የሚያባሉን ፖለቲከኞቹ ናቸው በማለት ለሸገር ኤፍኤም ከጋዜጠኛ መዓዛ ብሩ ጋር ባደረጉት ቃለ መጠይቅ ላይ ገልጸዋል። ኢትዮጵያን እምነትን ተገን አድርጎ እርስ በርስ መቻቻላቸውን ለማደፍረስና ለማበጣበጥ እርስ በርስ ለማጫረስ የሚደረገውን ሙከራ በተመለከተ በጥንቃቄ እንዲያዩት ጥሪ እየቀረበ ይገኛል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። 1443ኛው የኢድ አል ፈጥር በዓል ከነገ በስቲያ ሰኞ እንደሚከበር ተገለጸ። ፕሬዚዳንት ሳህለወርቅ ዘውዴ በዓሉን ምክንያት በማድረግ ለአቅመ ደካሞች ማዕድ አጋርተዋል። 1443ኛው የኢድ አል ፈጥር በዓል ከነገ በስቲያ ሰኞ ሚያዝያ 24 ቀን 2014 እንደሚከበር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያስታወቀ ሲሆን፣ ምክር ቤቱ ለመገናኛ ብዙሃን በላከው መግለጫ ጨረቃ ዛሬ ማምሻውን ባለመታየቷ በዓሉ ከነገ በስቲያ ሰኞ ይከበራል ብለዋል። ምክር ቤቱ ህዝበ ሙስሊሙም በዓሉን ሲያከብር ከመቼውም ጊዜ በላይ አንድነትን፣ አብሮነትን እንዲሁም ሀገራዊነትን በማጠናከርና ለሰላም ቅድሚያ በመስጠት ሊሆን እንደሚገባው ገልጿል። ይህ በእንዲህ እንዳለ ፕሬዚዳንት ሳህለወርቅ ዘውዴና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ በቂርቆስ ወረዳ 07 በመገኘት 50 ለሚሆኑ የእስልምና እምነት ተከታዮች ማዕድ ያጋሩ ሲሆን፣ ፕሬዝዳንት ሳህለወርቅ ዘውዴ ይህ ድጋፍ በቁጥር ደረጃ ጥቂት ቢሆንም የኢትዮጵያንን የመረዳዳትና የመደጋገፍ እሴታችንን ለሌላው በማሳየትና በማስቀጠል ረገድ የሚኖረው ሚናን በማሰብ ነው ብለዋል። ሁሉም ኢትዮጵያውያን ይህንን ፈለግ በመከተል በጋራ ተደጋግፈን ማለፍ ይገባል ያሉት ፕሬዝዳንቷ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ በበኩላቸው ኢትዮጵያውያን የሚያምርብን ፍቅር፣ መከባበርና አብሮ መብላት እንጂ ጠብና ክርክር መገለጫችን አይደለምና አሁን የገጠመንን ፈተና በትዕግስትና አላህን በመፍራት ልናሳልፈው ይገባል ሲሉ በዚህ ወቅት ጥሪ አቅርበዋል። ህዝበ ሙስሊሙም የተቸገሩ ወገኖችን በማሰብና የተጠሙትን በማጠጣት የተለመደ የመተዛዘንና የመረዳዳት ባህሉን በመተግበር በዓሉን እንዲያከብር መልእክት መተላለፉን የከተማው ከንቲባ ጽሕፈት ቤት አስታውቋል። የአዲስ አበባ ከተማ አስተዳደር በበኩሉ የኢድ አልፈጥር በዓልን ምክንያት በማድረግ በከተማ ደረጃ ከ100,000 በላይ ለሚሆኑ ዜጎች ማዕድ ማጋራቱም ተገልጿል። የከተማ አስተዳደሩ ከንቲባ ወይዘሮ አዳነች አቤቤ በዚሁ መርሃ ግብር በዝቅተኛ ገቢ ለሚተዳደሩ 2000 ለሚሆኑ ነዋሪዎች ዛሬ ማዕድ ያጋሩ ሲሆን፣ የከተማ አስተዳደሩ የማዕድ ማጋራቱን ያደረገው ከራሱ ወጪ በመቀነስ እንዲሁም ከባለ ሀብቶችና ተቋማት በማሰባሰብ ሲሆን፣ በዚሁም በከተማ ደረጃ በአጠቃላይ በዝቅተኛ ገቢ ለሚተዳደሩ ለ101,480 ዜጎች ድጋፍ መደረጉን ገልጸዋል። መረዳዳት ባህላችን ነው። መደጋገፍን የወንድማማችነትና የአክብሮት እሴቶቻችን ይበልጥ እንድናጎለብት ያደርጋል በማለት የከተማዋ ከንቲባ ወይዘሮ አዳነች አቤቤ በዚህ ወቅት የተናገሩ ሲሆን፣ ከሚያዝያ ወር መጀመሪያ አንስቶ እየተካሄደ ያለው የማዕድ ማጋራት አሁን ያለውን የኑሮ ውድነት ጫና ማቃለልና መደጋገፍን መሰረት ያደረገ መሆኑንም ጠቅሰዋል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።